ጎል ሰከበ።
አንድ ጥያቄ ልጠይቃችሁ። ሁልጊዜ እንቆርባለን፣ ሁልጊዜ ግን ለምን አንጠመቅም? ሁልጊዜ እንቆርባለን፣ ሁልጊዜ ግን አንጠመቅም ማለት ጥምቀት አንድ ጊዜ ነው። ይደገማል አይደገምም? ይደገማል። ቁርባን ለምን ለምን ለምን? ኧረ በሉ ሰዓት እንዳይሄድብን በሉ መልሱ። አቤት ምን አላችሁ? እሺ አናውቀውም በሉ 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 ሁላችሁ በሉ። ይሄ መልስ ነው። ጊዜ ከመፍጀት አናውቀውም ማለት በራሱ መልስ እኮ ነው አይደለም? ነው እንደሱ እኮ ነው የሚባለው ማለት ነው። ስለዚህ መልሱን የያዘ ሰው እንዲነግረን አናውቀውም ማለት ቶሎ ብሎ ማለት ነው። እና ስለዚህ ምንድነው ጥምቀት የማይደገምበት ምክንያት? ጥምቀት አንድ ጊዜ ነው። ጥምቀት የክርስቶስ የሞቱ ምሳሌ ናት። ሮሜ ምዕራፍ 6 ላይ ቅዱስ ጳውሎስ እንደሚናገረው የተጠመቅን ሁላችን ከክርስቶስ ጋር ተቀብረናል ይላል፣ ከሱ ጋርም እንነሳለን ይላል። ስለዚህ ካህኑ ሶስት ጊዜ ብቅ ጥልቅ አድርጎ ሲያጠምቀን ወደ ውስጥ ስንገባ መሞቱን፣ ብቅ ስንል መነሳታችን ያመለክታል። ስለዚህ ክርስቶስ መልሶ አይሞትም ማለት ነው። መልሶ አይሞትም ማለት ነው። ስጋ ወደሙን ሁልጊዜ መቀበላችን ግን አንድ ጊዜ ሙቶ በሰጠን ስጋ ወደሙ ሁልጊዜ በረከት ስንቀበልበት እንደምንኖርና ዘላለም ስንድንበት እንደምንኖር ለማስረዳት ነው። ጥምቀቱ ለምን አይደገምም? ሁልጊዜ ስለማይሞት። ስጋ ወደሙ ለምን እንቀበላለን? በአንድ ጊዜ ሞቱ ሁልጊዜ ስንድንበት ስለምንኖር ማለት ነው። ስለዚህ ሁልጊዜ ይላል ተመልካቶ ነው። እስመ ሕያው ውእቱ ወይተነብል ሎሙ፣ እርሱ ሕያው ነውና ሊያማልድ በሕይወት ይኖራል ይላል አይደለ? ወይክል አድኅኖቶሙ ለእለ ይመጽኡ እንተ መንገሌሁ፣ በሱ በኩል ወደ እግዚአብሔር የሚመጡትንም ሊያድናቸው ይቻላል። እሱ ሕያው ነውና ሊያማልድ በሕይወት ይኖራል ይላል ዕብራውያን 7:25 እስከ 27 ባለው ማለት ሊያማልድ በሕይወት ይኖራል ያለው በሕይወት ይኖራል ያለው ምን ማለት ነው? ክርስቶስ በዕለተ ዓርብ ያደረገው በዕለተ ዓርብ ሞቱ ባደረገው ካሳ በሕያው ስጋውና በሕያው ደሙ ሲያስታርቃቸው ይኖራል ነው። ሊያማልድ በሕይወት ይኖራል ማለት ስጋውን እየካሰ ደሙን እየካሰ ይቅር ሲል ይኖራል። ላልምራቸው ስጋዬን አፈሰስኩን፣ ላልምራቸው ደሜን አፈሰስኩን እያለ ለእለ ይመጽኡ እንተ መንገሌሁ ኀበ እግዚአብሔር፣ በሱ በኩል ወደ እግዚአብሔር የሚመጡት ማለት እሱን በቅዱስ ስጋ በክቡር ደም ተማጽነናል ብለው አባቱን በቅንድብ ወልድከ በስቁል ወልድከ በተሰቀለው ልጅህ በተቸነከረው ልጅህ ብለው ለሚመጡት የስጋውን መቆረስ የደሙን መፍሰስ አስቦ ይቅር ሲላቸው ይኖራል። እስመ ሕያው ውእቱ አንድ ጊዜ ሕያው ነውና ሊያማልድ በሕይወት ይኖራል። በሕይወት ይኖራል የምትለው ቃል ምንድናት? አንድ ጊዜ የሰራው ስራ ሕያው አስታራቂ ነው። የአንድ ጊዜ ሞቱ ሕያው አስታራቂ ነው። ስለዚህ ሁልጊዜ ስጋውን ደሙን እየተቀበል ከሱ ጋር ከአባቱ ከመንፈስ ቅዱስ ጋር ስንታረቅ እንኖራለን ነው። በዕለተ ዓርብ ሞቱ ሁልጊዜ ሲታረቀን ስንታረቅበት ስለምንኖር አማላጅ ተብሎ የተጠራው ስለዚያ ነው እንጂ ኢየሱስ ክርስቶስ ቃል አውጥቶ አብ ምሕረት የሚለምን ወልድ ምሕረት የሚለምን ብሎ ምሕረት ይጠያየቃሉ ማለት አይደለም። የራሱን ስጋ የራሱን ደም አስቦ ሁልጊዜ በዚያ ደሙ ይቅር ስለሚለን በዚያ ስጋው ይቅር ስለሚለን አብም በዚያ ደም በዚያ ስጋ ይቅር ስለሚለን መንፈስ ቅዱስም በዚያ ስጋ በዚያ ደም ይቅር ስለሚለን ሊያማልድ በሕይወት ይኖራል ተብሎ ተነግሮለታል ማለት። ስለዚህ ያ ሕያው ስራው ነው። ያ የወይን ጠጅ የተባለ ያ ነው ማለት ነው። ስለዚህ ከዚያ በኋላ ተመልከቱ፣ ይሄ ክርስትና ተደረገ። ይሄ የክርስትና ድግስ ተመሰረተ። ከተመሰረተ በኋላ ከዚህ በኋላ ወደ ቅፍርናሆም ወረዱ የሚባለው ከዚያ ወረዱ የተባለችው ያቺ አንድነት የቤተ ክርስቲያን የዘላለማዊ ጉዞ ነው የሚወክለው። ከዚህ በኋላ እናቱ እሱ ወንድሞቹና ደቀ መዛሙርቱ ወደ ቅፍርናሆም ወረዱ የተባለው ከዚህ በኋላ የምትለው ቃል ቤተ ክርስቲያን ከተመሰረተች በኋላ በክርስቶስ ደም ፍሰት ይቅርታና ስርየትን ካገኘም በኋላ የቤተ ክርስቲያን የየዕለቱ ጉዞዋ ከዚህ በኋላ ተብሎ የተጠራው እሱ ነው፣ አሁን ያለው ጭምር ማለት ነው። ስለዚህ ከዚያ በኋላ ክርስቶስ ወይኑን ጠጅ ካደረገ በኋላ እነዚህ ተሰብስበው ሄዱ ማለት ክርስቶስ ክርስትናን ከመሰረተ በኋላ ቤተ ክርስቲያን እንዴት ብላ ትጓዝ ብትል ብንባል ተብለን ብንጠየቅ እናቱን ሐዋርያትን እና ደቀ መዛሙርቱን እና ወንድሞቹን ይዛ ትጓዝ ነው። ይሄ ነው ክርስቶስ ከዚያ በኋላ የተጓዘው እነዚህን ይዞ ነው። ቤተ ክርስቲያን ከክርስቶስ የደም መሰረት በኋላ እውነተኛነቷ የሚመዘንበት መሰረቶቿ እነዚህን ይዛ በጉዞዋ መሄዷ ነው። ክርስቶስ የእናቱን ጥያቄ የፈለገው ለውሃ ወደ ጠጅ መለወጥ ብቻ አይደለም፣ ለጉዞ ሁሉ ይዟት ተጉዟል። አራት አካላትን ልብ ብላችሁ በሉ ያዙ። ክርስቶስ አንድ፣ እናቱ ሁለት፣ ወንድሞቹ ሶስት፣ ደቀ መዛሙርቱ አራት። እነዚህ ያሏት ቤተክርስቲያን ናት ቤተክርስቲያን የምትባለው ማለት ነው። በሕይወታችሁ ዘመን ሁሉ ስትኖሩ ትክክለኛይቱ የክርስቶስ ቤተክርስቲያን የትኛዋ ናት ተብላችሁ ብትጠየቁ እሱ፣ እናቱ፣ ወንድሞቹና ሐዋርያት ያሉባት ቤተክርስቲያን። እሺ መልሱልኝ። ትክክለኛይቱ ቤተክርስቲያን የትኛይቱ ናት? እሱ፣ እሺ፣ እናቱ፣ ወንድሞቹና ሐዋርያት ያሉባት ቤተክርስቲያን እውነተኛይቱ ቤተክርስቲያን እሷ ናት ማለት ነው። እሱ ምን ብሎ ያለባት? እሱ ምን ብሎ ያለባት? እሱ በፈጣሪነት፣ እሱ በራስነት ያለባት፣ በራስነት የቤተ ክርስቲያን ራስ እሱ ስለሆነ ኤፌሶን 1:23 ላይ መመልከት ትችላላችሁ። ቆላስይስ ምዕራፍ 1 ቁጥር 9 ላይ መመልከት ትችላላችሁ። እሱ የቤተ ክርስቲያን ራሱ ነው። የሚኖርባት ቤተ ክርስቲያን ራሷ ሆኖ ያለባት። ያ ማለት ምን ማለት ነው? ክርስቶስ ፈጣሪ ሆኖ ያለባት ቤተክርስቲያን፣ በፈጣሪነት የሚመለክባት፣ በአንድነት የሚመለክባት፣ በሕይወትና በትንሳኤነት የሚመለክባት፣ በመድኃኒትነት የሚመለክባት ቤተክርስቲያን። ተመልከቱ። በራስነት የሚመለክ ቅዱስ ጳውሎስም ዕብራውያን 12 ላይ እሱ የእምነታችን ራስ ነው ይላል። የእምነታችን ራስ ነው። የእምነታችን ራስ ክርስቶስን እንከተል ይላል። ወንትልዎ ለፍጹም መላክነ፣ የእምነታችን ራስ ራስ ብሎታል። ከራስ ወዲያ ቁመት ከክርስቶስ በላይ አምላክ የለም እና ስለዚህ ራስነት ዝቅ ከሱ በላይ ማንም የሌለ እስኪሆን ድረስ ደርሶ እርሱ ሁሉን ከእግሩ በታች እስኪገዛ ድረስ ማለት ነው። ከሱ በላይ እንዲያውም ምንድነው የሚለው ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ላይ ሲናገር ተመልከቱ። ግናይ ዘአልቦ ተመልከቱ ዘከማሁ ይላል። ለክርስቶስ ፍጥረታት የሚገዙት መገዛት አቻ የሌለው መገዛት ይባላል ይላል። ምን የሌለው መገዛት ነው? እስኪ አቻ የሌለው በሉ። አቻ የሌለው ማለት ለመላእክት እንገዛለን አይደል? ለነቢያት እንገዛለን፣ ለሐዋርያት እንገዛለን፣ ለካህናት እንገዛለን፣ ለቅዱሳን እንገዛለን። በዚህ አትደነቁ። ለባለስልጣን እንገዛለን ተጽፎልናል። ለተሾመ ሁሉ ተገዙ ተብሎ ተጽፏል። ሮሜ 13 ቁጥር 1 ላይ ለተሾመ ሁሉ ተገዙ ምንድነው አለ? ተኮነኑ ለኩሉ ነፍሰ መኮንን እስመ ይሰየም መኮንን ዘእንበለ ዘእምኀበ እግዚአብሔር። ባለስልጣን ከእግዚአብሔር ካልሆነ በቀር አይሾምምና ለተሾመ ሰው ሁሉ ተገዙ ተብሎ ተጽፎልናልና ለቅዱሳን መገዛታችን አያስደንቅ። እንዲያውም ቅዱስ ጳውሎስስ የባሰ አድርጎ ስለ እግዚአብሔር ብላችሁ ለጠማማም ቢሆን ተገዙ ይላል። ለምን ተገዙ ነው የሚለው? ለጥመቱ አላለም፣ ለጠማማ ነው ያለው። ለጥመቱ ከተገዛ ልክ አይደለም፣ ለጠማማ ግን ትገዛለህ ማለት ነው። ጥመቱን እስካላመጣብህ ድረስ ጠማማው ሕግ ይዞ ከመጣ ለጠማማው ቢሆን ተገዛለት፣ ለጥመቱ ግን አትገዛም። እንደዚህ ተብሎ ተጽፏል። ለነሱ እንገዛለን። ለክርስቶስ የምንገዛው ግን ቢጽ የሌላት ግዛት ናት። ቢጽ የሌላት ግዛት ግናይ ዘአልቦ ዘከማሁ፣ እንደሱ ያለ ማንም የሌለው አቻ የሌለው መገዛትን ለክርስቶስ እንገዛለን። በምን? በአምላክነት። ለእናቱ የምንገዛው እንደ ፍጡርነቷ ከፍጡር በላይ ከፈጣሪ በታች በሆነ መገዛት ነው። ለሱ የምንገዛው የአምልኮ መገዛት ነው። ስለዚህ ክርስቶስ ከማንም አያንስም ብላ የምታመልክ አንድ፣ ክርስቶስን ይቅርታ ይለምንልኛል የምትል ሳትሆን ይቅር ይለኛል ብላ የምታምን ቤተክርስቲያን፣ የዳዊት ልጅ ሆይ ምሕረት ለምንልኝ የምትል ሳትሆን የዳዊት ልጅ ሆይ ማረኝ የምትል ቤተክርስቲያን፣ የዳዊት ልጅ ሆይ ማረኝ። ሌሎች ቤተክርስቲያናት የዳዊት ልጅ ሆይ ምሕረት ለምንልኝ ነው የሚሉት። ኢየሱስ አማልደኝ ነው የሚሉት። እኛ የምንለው ግን የዳዊት ልጅ ሆይ ማረኝ ነው። እግዚኦ መሐረነ ክርስቶስ ነው እንጂ እግዚኦ አስምረነ ክርስቶስ አንልም። አምህረነ ክርስቶስ ማለት ነው። እግዚኦ አምህረነ ክርስቶስ አንልም። እግዚኦ ተንብል ነለ አንልም። ማቴዎስ 9 ላይ ስታነቡ ሁለቱ ዕውሮች አቤቱ የዳዊት ልጅ ሆይ ማረን ነው ያሉት። የዳዊት ልጅ ሆይ ማረን። እኛም ኦርቶዶክሳውያን ይህን ይዘን በመጽሐፍ ቅዱሳዊ መሰረት የቆምን ስለሆን አቤቱ ማረን ነው የምንለው እንጂ ለምንልን አንልም። እግዚኦ መሐረነ ክርስቶስ የምንለው ኢየሱስ ክርስቶስ ትንሣኤ ሕይወት ነው ብላ የምታምን ክርስቶስ ቤተክርስቲያን፣ መድኃኒት ነው ብላ የምታምን፣ መኮንነ ጽድቅ ነው፣ ፍየሎችን በግራ በጎችን በቀኝ የሚያቆም አሳ ሕይወት መዝገበ ረድኤት ነው። አሳ ሕይወት ለጻድቃን ሕይወትን ዋጋ አድርጎ የሚከፍል፣ መዝገበ ረድኤት ረድኤት ሁሉ ከሱ የሚገኝ፣ ፍዳ ኃጥአንን በእጁ የሚከፍል፣ ዋጋ በእጁ የተያዘለት እውነተኛ ዳኛ ፈራጅ ነው ብላ የምታምን፣ ይቅር ይላል የሚሉ አንቀጾችን ስታገኝ እንኳን በደሙ ፍሰት የደሙን ፍሰት አስቦ ይቅር ይለኛል ብላ የምታምን በራስነት የሚመለክባት ቤተክርስቲያን እሷ ቤተክርስቲያን ናት። እናቱ በሰዓሊተ ምሕረት በምዕራገ ጸሎትነት ያለችበት ደግሞ ሰዓሊተ ምሕረት ምዕራገ ጸሎት ሁና መራሂተ መንግስተ ሰማያት መራሂተ ሃይማኖት ሆና የምትገኝባት ድንግል ማርያም በቤተክርስቲያን የምትመሰገንበት ወይም በቤተክርስቲያን ማርያም ያለችባት ቤተክርስቲያን ናት ትክክለኛይቱ ቤተክርስቲያን ብለን ስናስብ እንደ ካቶሊክ አይደለም። ካቶሊክ ማርያምን እመቤታችንን እንደ ካቶሊክ አድርጎ የሚወዳት የለም። በእውነት በነገራችሁ ላይ እጅግ በጣም ነው የሚወዷት። እንዲያውም ምን ብለው ይናገራሉ? እግዚአብሔር አብ ይላል በማንም አይፈርድም ይላል አይደል ወንጌል። እግዚአብሔር አብ በማንም አብ አይፈርድም ፍርድን ሁሉ ለልጁ ሰጥቶታልና ይላል አይደል ዮሐንስ ወንጌል ምዕራፍ 5 ላይ። እንጃ ታነቡ አታነቡ አታውቁም አይደል እላችኋለሁ። እንደ ሊቅ ቆጥሬያችሁ እንጂ አታነቡም እኮ እንግዳ ለእውነቱ። እና ምንድነው የሚለው? እግዚአብሔር አብ ፍርድን ለልጁ ሰጠ ይላል። ካቶሊኮች ምን ይላሉ? ምሕረትን ደግሞ ለእናቱ ሰጥቷል ይላል። ምሕረቱን ለእናቱ ስለሰጠ በቃ መማር የማርያም ነው ነው የሚሉ። መማር የማርያም ነውና ለእሷ ከማረችን ማንም ማንም አይፈርድብንም፣ በቃ እሷ ትምረናለች ነው በቃ። ስለዚህ እሷን ነው ማሪን ማለት ያለብን ብለው ነው የሚያስቡት። በቃ በጣም እጅግ እና ምንድን ነው የሚያስቡ? በመንበር ነው የምትቀመጥ፣ በስላሴ በቀኝ በኩል ነው የምትቀመጥ ነው። እኛ እንደዚህ አለ እንደዚህ ብሎ የተገኘ ሰው እንዲያውም ይገርማችኋል፣ በመናፍቃን ከተወገዙ መናፍቃን መካከል አንዱ ቡድን የመናፍቅ ቡድን ማርያማውያን ይባላሉ። ማርያማውያን የሚባሉት ማርያምን የሚያመልኩ ማለት ናቸው። የተወገዙ ናቸው። ማርያምን የሚያመልኩ ሰዎች የተወገዙ ናቸው። ማምለክ አይቻልም። በመንበር ተቀምጣለች፣ በስላሴ መንበር ተቀምጣለች የሚል ቢኖር የተረገመ የተወገዘ ነው። እንዴ በቀኝ ንግስቲቱ በቀኝ ትቆማለች ይላል። ቀኝ የተባለው ክብር ነው። እሺ ቀኝ የተባለው በክብር ማለት ነው፣ በእናትነት ክብር ነው እንጂ በስላሴ መንበር ማንም አይቀመጥም። አብ ወልድ መንፈስ ቅዱስ አሐቲ መንበር አሐቲ መንግስት አሐቲ ምኩናን አሐቲ ምልክና አሐቲ ስምረት። መንግስት፣ መንበር፣ ስልጣን የአብ የወልድ የመንፈስ ቅዱስ የብቻቸው ነው። ለማንም ሆነ ለማንም አያጋራም እግዚአብሔር። እንደዚያ ብላ የምታመልክ ልክ አይደለችም። እግዚአብሔር መለካውያን እነዚህ ፍጡርን የሚያመልኩ ሰዎች የተወገዙ የተረገሙ ናቸው። ስለዚህ ማርያም በአምላክነት ያለችባት ቤተክርስቲያን ልክ አይደለችም። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ በምን ያለችባት ቤተክርስቲያን ካላችሁ በሰዓሊተ ምሕረት በምሕረት አማላጅነት ያለችባት ወላዲተ አምላክ ተብላ የምትመሰገንበት ወላዲተ አምላክ ዘላለማዊት ድንግል ተብላ ዘላለማዊት ድንግል ተመልከቱ። አንደኛ ዘላለማዊ ድንግልናዋን፣ ሁለተኛ ንጽህናዋን፣ ሶስተኛ ወላዲተ አምላክነቷን፣ አራተኛ የምሕረት አማላጅነቷን። አራቱ ያሉባት ቤተክርስቲያን ንጽህና አንድ በሉ፣ ንጽህና በሉ፣ ንጽህና በታተመ ድንግልና መውለድ ወይም ደግሞ ምን ማለት ነው? ዘላለማዊ ድንግልና። እስኪ ዘላለማዊ ድንግልና በሉ። ዘላለም የሚባለው ወደፊትም ወደ ኋላም ነው የሚመጣ። ዘላለም የሚለው ቃል ወደፊትም ወደ ኋላም ነው የሚመጣው። ዘላለማዊ ከመውለዷ በፊት ድንግል፣ ከወለደች በኋላ ድንግል ማለት ነው። ዘላለማዊ ድንግልና ሁለተኛው ነው። ሶስተኛ ወላዲት አምላክነት፣ ልጇ አምላክ መሆኑን ማመን ማለት ነው። በትክክል የአምላክ እናት መሆኗን ማመን። አራተኛው እሳ ምንድነው? ሰዓሊተ ምሕረት፣ የምሕረት አማላጅ እነቷን ማመን። ስለዚህ ለምንድን ነው ከሰው ተለይታ እመቤታችን በሰዓሊተ ምሕረት ለኪ ይደሉ ዘእምኩሎሙ ቅዱሳን ሰአሊ ለነ ምልዕተ ጸጋ፣ ምልዕተ ጸጋ ምልዕተ ክብር ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ የሚገባ ላንቺ ነው። እንጂ ተመልከቱ እንዴ አንቺ ምን ነው ሊቃነ ጳጳሳት አይለምኑልም እንዴ ትልኝ እንደሆነ ከሊቃነ ጳጳሳቱ አንቺ ስለምትበልጭ ብሎ ቅዱስ ኤፍሬም ይመልሳል። ከሱራፌል ከኪሩቤል እነ ኪሩቤል ሱራፌል ያማሉ ትይኝ እንደሆነ ከነሱም አንቺ ትበልጫለሽ ብሎ ይናገራል። ለምን ስትሉኝ ብኪ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ተብላ ስለተነገራት ነቢያት የነቢይነት ባለሟልነት፣ ሐዋርያት የሐዋርያነት ባለሟልነት፣ ሰማዕታት የሰማዕታት ባለሟልነት፣ መላእክት የመልእክተኛነት ባለሟልነት ሲኖራቸው ድንግል ማርያም ግን በእግዚአብሔር ዘንድ የእናትነት ባለሟልነት አላት። የእናትነት ባለሟልነት ከአገልጋይነት ባለሟልነት ስለሚለይ አገልጋዮች ከሚለምኑ ይልቅ እናቱ የምትለምንልን ልመና ከልመና ሁሉ ይበልጣልና ጸሎት በእሷ ሊያድርግ ይገባል። በዚያውም ዘንድ የ5500 ዘመን ተስፋ ተጠቅሎ ያረፈው በእሷ ስለሆነ የጸሎት ሁሉ ተስፋ ተጠቅሎ ሊያርግ የሚችለው በቅድስት ድንግል ማርያም አማካኝነት ነው። የ5000 ዘመን የነቢያት ጥያቄ ያረፈውና የተመለሰው በእመቤታችን እንደሆነ እንደዚሁም ሁሉ የጥያቄ ሁሉ የተስፋ ሁሉ ማረፊያ ልትሆን የምትችለው እመቤታችን ቅድስት ድንግል ማርያም ስለሆነች እናቱ ያለችባት ቤተክርስቲያን ቤተክርስቲያን ተብላ ትጠራለች።